ተመለስን። የተከበራችሁ ተመልካቾቻችን፣ ከባልደረባችን ኤፍሬም ታጠቅ ድንቃድንቅ መሰናዶ በኋላ ተመለስን። የውሾቹን ጂም አይተናል። እኛ እዚህ መሄድ ከብዶናል፣ እዛ በውሾቹ ነው። ቆንጆ መሰናዶ ነበረ።
አዎ፣ እንግዲህ አብዛኛው ሰው በተለይ ደግሞ በውጭ ሀገራት ላይ የሚኖሩ ሰዎች ለውሾቻቸው እጅግ የሆነ ልዩ ትኩረትና ልዩ ፍቅር ይሰጣሉ። የውሾቻቸውን ጤና፣ ያሉበትን ሁኔታ ደግሞ መከታተል ይፈልጋሉ እና ለእነሱ ታስቦ የተዘጋጀ የጂምናዚየም ማዕከል ነው። ጥሩ ነው። ጥሩ የቴክኖሎጂ እድገት ነው እያሳየ ያለው እና ይበል የሚያሰኝ ነው።
እድገት ነው። እኛ ጋርም እንግዲህ ይመጣል።
አዎ፣ እንግዲህ መምጣቱ አይቀርም።
መምጣቱ አይቀርም። ቀጣዩ መሰናዷችን ምንድን ነው?
አልተግባብቶም።
መቼም አንግባባም። እንግዲህ አልተግባብቶም በባልደረባችን ሰላማዊ ታዘዘ ተዘጋጅቶ የሚቀርብ፣ ርዕሱም ይናገራል መሰናዶ።
የማያግባባ፣ ቀላል ሆነው ግን የሚሸውዱ ጥያቄዎች የሚጠየቁበት መሰናዶ ነው። ሀረግ መምዘዝ ማለት ነው ማለት ነው።
ከፕሮግራሙ ቀድሜ መልሼ ሰው እንዳይጠብቃቸው ከማድረግ ከፕሮግራሙ።
እሺ፣ እንግዲህ ውድ ተመልካቾቻችን አልተግባብቶም ፕሮግራማችን ይቀጥላል። በያላችሁበት መልካም ጊዜ።
እሺ፣ ቀለል ያለ የመዝናኛ ጥያቄ ነው የምጠይቅህ።
እሺ፣ ይመቸኝ።
እሺ፣ ስምህን ቄስ ይጥራው ይባላል። ምን ለማለት ነው?
ያው ስትሞቺ ፍታት አለ መሰለኝ እና ቄስ ይጥራው፣ ስምሽ ቄስ ይጥራው ማለት ሞተሽ ያው ፍታት ይደረግልሽ አይነት።
ስምህን ቄስ ይጥራው፣ ስምህን ቄስ ይጥራው ማለት እኔ አልፈልግም እንደ መጥላት አይነት ነው የሚመስለኝ።
እኔ አልፈልግህም
እንደዛ ነገር ነው እኔ የተረዳሁት፣ እንደዛ ነው ብዙ ጊዜ የምሰማው።
ቄስ ስም የሚጠራው የሞተ ቀን ነው ለሰው መሰለኝ እንደሚባለው።
ስለዚህ
ስምህን ቄስ ይጥራው እንደዛ ነው መሰለኝ።
ስለዚህ ምን እንበለው እና የሞተ ነው?
ሞተክ ለማለት ፈልገው ሞተ ለማለት። አዎ።
ተባረክ ይሆን? እኔ እንጃ፣ ግን ተባረክ የተባረክ
ተባረክ።
ቄስ ይጥራው። እኔ እንጃ።
ገምት። ስምህን ቄስ ይጥራው የሚባለው ለምንድን ነው?
የተባረክት እንድትሆን ይሆን? እኔ እንጃ። ለግምት ያክል እ? አዎ፣ ግምት።
ግምት።
አዎ እንጂ አላውቀውም። አዎ።
ያው ስምህን ቄስ ይጥራው already ሙት ምናምን አይነት ነገር፣ ሙተህ ይጠራ ስምህ ምናምን አይነት ነገር መሰለኝ። የሆነ ሲሞቱ ይጸለይላቸው ነገር የለ፣ ቄሶች ምናምን ይጸልዩ የለ፣ ለዛ ይመስለኝ ስምህን ቄስ ይጥራው ምናምን።
ስለዚህ ሙት ማለት ነው።
ሙት ማለት ነው።
ሙት ይውሰድ ማለት ነው።
ይውሰድ ነው።
ስትሞት እንደማለት ነው። ሙት ስትሞት ነው እንደዛ መሰለኝ።
ሲሞት ነው ማለት እንዴት እስኪ?
እንግዲህ እኔ እንደዛ መሰለኝ። ሲሞት ሰው ሲሞት የካህን ንስሐ አባቱ ይሁን ምናምን ብቻ ቤተክርስቲያን ላይ እንደዚህ ስሙ ይጠራል ወይ ደግሞ የህይወት ታሪኩ ይነበባል።
ሲሞት። ስለዚህ ሙት እንደማለት ነው።
አዎ።
እሺ።
ስምህን ቄስ ይጥራው ማለት ይሄ ስልሽ ተራ እንትን ነው፣ ማህበረሰቡ ላይ የተለመደ ትክክለኛ ያልሆነ አባባል ነው። ግን ሰው በቃ ትክክለኛ ያልሆነ ብሎ ሳይሆን ለምዶት በቃ እንደዛ እያለ ነው እንጂ ስምን ቄስ ይጥራ ማለት ያው የክርስትና ስምን እንደ መጥራት እንደዛ ለማለት ተፈልጎ እንጂ ምርቃት ነው እንጂ ስድብ አይደለም። ንስሐ የክርስትና ስም ደግሞ ሲጠራ ያው ለጸሎት ነው የሚታሰበው።
ስምህን ቄስ ይጥራው ሲባል ያው በተለምዶ አንዳንድ ጊዜ ቄሶችን እንደ መልካም ወይ ደግሞ ፈጣሪ እንደሰጠሽ አድርገሽ ስለሚታሰብ፣ እንደ ጻድቅ ተደርጎ ስለሚታሰብ ምርቃት ይመስለኛል።
ስምህን ቄስ ይጥራው ማለት ስድብ መሰለኝ። እኔ አይመቸኝም። ስድብ አልወድም። ደስ አዎ፣ ቄስ ስምህን ቄስ ይጥራው ማለት ሲናደዱ ነው እንደዛ የሚሉት።
የሚመስልህ?
ሙት እንደማለት መሰለኝ። አዎ፣ ቄስ መቃብር ላይ የሚጠራው መሰለኝ። እንደዛ ነው የሚመስለኝ።
መጥፎ ቦታ አትገኝ ምናምን እንደዛ ነገር ይመስለኛል።
ያው ስሙ ጥሩ ከሆነ ወይ ደግሞ ስሙ ጥሩ ትርጉም ሲኖረው ነው። የሆነ ለስሙ ተያያዥነት ወይ ደግሞ እንደ ስሙ ጥሩ ነገር እንዲሰራ ሲፈለግ ይመስለኛል። አይ ነው፣ እርግጠኛ አይደለሁም።
እንግዲህ ያው ስምህን ቄስ ይጥራው ማለት I think ከፍትሀት ጋር የሚገናኝ ነገር ይመስለኛል። ስትሞት ፍትሀት ላይ ስም ይጠራ ሙት እንደማለት ይመስለኛል።
ምሳሌያዊ አነጋገር ጀምራለሁ፣ ትጨርሳለህ።
ከሞኝ ደጅ።
ከሞኝ ደጅ፣ ከሞኝ ደጅ፣ ከሞኝ ደጅ ምሳር አይደለም፣ ዛፍ፣ ከሞኝ ደጅ ብቻ የሆነ ምሳር ይቆረጣል ወይ ዛፍ ይቆረጣል። ከሞኝ ደጅ ዛፍ ይቆረጣል።
ከሞኝ ደጅ።
እንደዚህ።
ከሞኝ ደጅ ዛፍ ይቆረጣል።
አዎ።
ከሞኝ ደጅ ሞፈር ይቆረጣል።
ሞፈር ይቆረጣል። አዎ።
ከሞኝ ደጅ ሞፈር ይቆረጣል። ሞፈር እንደዛ ነው። ከሞኝ ደጅ ሞፈር ይቆረጣል ነው አባባሉ።
ከሞኝ ደጅ እውቀት አይገኝም
ወይ
ወይም ፍሬ አይገኝም።
እንደዛ እንደማለት ነው።
እንደዛ ነው ማስብ። እንግዲህ ያው ሞኝ ሲባል ያው ብዙ ወይ ቁም ነገር አታገኝበትም ወይ
ሞፈር ይቆረጣል። ከሞኝ ደጅ ሞፈር ይቆረጣል።
ይቆረጣል።
ሞፈር ይቆረጣል።
ከሞኝ ልጅ ጥሩ ነገር አትጠብቅ ነው። ከሞኝ ልጅ ጥሩ ነገር አትጠብቅ።
ከሞኝ ልጅ ጥሩ ነገር አትጠብቅ።
አዎ፣ ከዛ ውጪ ምንም ነው አልችልም። አባባል ላይ ብዙም ስላልሆንኩኝ እንግዲህ ምንም ልልሽ አልችልም።
ከሞኝ ደጅ ሞፈር ይቆረጣል።
ከሞኝ ደጅ ብልህ አይቆምም።
ከሞኝ ደጅ ብልህ አይቆምም።
Maybe እንደዛ ነው ሊሆን የሚችለው። ሞኝና ብልህ ተቃራኒ ስለሆነ እንደዛ ነው ሊሆን።
እንደዛ ነው የሚመስለው።
ሞፈር ይቆረጣል። አዎ።
የመጨረሻ መልስ?
ከሞኝ ደጅ ሞፈር ይቆረጣል። በቃ ሌላ ምን አለ? ሌላ አለ? ጨርሺ በእናትሽ፣ ሌላ የለም።
ስለዚህ የመጨረሻ መልስ ከሞኝ ደጅ
ሞፈር ይቆረጣል።
አፌን ልሼ ቀረው ይባላል። ምን ለማለት ነው?
ያው ሳይሳካልኝ ቀረ። አፌን ልሼ ቀረው ማለት የሆነ አፌን ልሼ ቀረው በደንብ ሳላጣጥመው ሳልረካ ቀረሁ።
ተናግሬ ቀረሁኝ ወይም ደግሞ አፌን ልሼ ቀረሁ። አፌን ልሼ ቀረሁ። ተናግሬ ቀረሁኝ፣ ያ ነገር ሳይተገበር ቀረ። እንደዛ እንያዘው።
መብላት ተመኝቼ ሳልበላ ቀረሁ። ብቻ ከእጅዬ አይነት ነው መሰለኝ።
ከእጅዬ እንደማለት
እንደዛ ይመስለኛል። እሺ፣ በቃ እንደዛው ነው።
እንደዛ ነው።
አዎ፣ ከእጅዬ።
የሆነ አይቶ አጣጥሞ ነገር ነው። የሆነ ሰው አይቶ ምናምን ነገር ወይ አጣጥሞ ምናምን እንደዛ ነው የሚሆነው። በቃ እሱን አይቼ አፌን ልሼ ቀረው ምናምን ነገር እንደዛ ነው የሚሆነው።
Okay፣ የሆነ ነገር አገኛለሁ ወይ እበላለሁ ብዬ አስቤ የሆነ ጓጉቼ ቀረው ነገር እንደዛ ይመስላል። ዝም ብዬ ሳስብ።
አንድ ነገር አውርቼ ሳላደርገው ቀረሁ አይነት ነገር ይመስላል ግምት።
ስለዚህ ልገምት እንጂ አፌን ልሼ ማለት ያ በቃ ምን ልበልሽ፣ አፌን አፈ መቼም ተዋርጄ እንደማለት መሰለኝ። ስገምት አፌን ልሼ ተዋርጄ እንደዛ መሰለኝ።
አፌን ልሼ ቀረው ማለት ይመስለኛል ሰው የዘራውን ነው ወይ ደግሞ ሰው የአፉን ፍሬ ነው የሚበላው ይባላል። እዚህ አፌን ልሼ ቀረው ማለት ሰው የአንደበቱን የተናገረውን ነገር እንደተናገረው ሆኖ።
አፌን ልሼ ቀረው፣ አልጠገብኩም፣ ጣፍጦኝ ነበር ግን አልጠገብኩም ማለት መሰለኝ። በቃ አዎ፣ በቃ እንደዛ ማለት መሰለኝ።
ምናልባት ከልጅነት እያደረጋቸው የመጣቸው ነገሮች አለ አይደል?
ያው ከምንም አልሆንኩም አይነት።
ያው ትንሽ ነገር ቀመስኩኝ ነው፣ የሆነ አጥጋቢ ነገር እንትን አላልኩኝም። በትንሹ ብቻ ቀመስኩት ትንሽ ነገር ማለት ነው።
እንግዲህ አፌን ልሼ ቀረው ሰፍ ብዬ ቀረው።
እንቆቅልህ።
ምን ላቅልሽ?
በህይወት እያለ ሳር ይበላል፣ ከሞተ በኋላ እህል ይበላል። ምንድን ነው?
በህይወት እያለ ሳር ይበላል፣ ከሞተ በኋላ
እህል ይበላል።
አለ እንዴ እንደዚህ?
አለ።
እሺ፣ እባብ ነው ሊበላ ይችላል ብዬ ገምቼ። እሺ፣ በህይወት እያለ ሳር ይበላል፣ ከሞተ በኋላ አፈር ይበላል። እሺ፣ ያው እንስሳ ነው እዛ። እሺ፣ ሳር በል የሆነ እንስሳ በግ ለካ እህል ይበላል። ያው አፈር እህል አይደል? ለካ እህል ይበላል። እሺ እሺ፣ እኔ እንጃ። አንቺ ከባድ ጥያቄ ቀለል ያለ የለሽም? ኧረ እሺ፣ እንደዛ ከሆነ በረሮ ገምቼ ነው በረሮ። እሺ፣ የመጨረሻ በቃ መልስ የለውም። መጨረሻ ከዚህ በላይ አላውቅም። መልስ የለውም።
አፈር ነው። በህይወት እያለ ሳር ይበላል፣ ከሞተ በኋላ አፈር ነው። አፈር ነው።
አፈር ነው።
አዎ፣ እኔ እንጃ አላውቀውም፣ ግን በቃ አፈር ነው።
አፈር የመጨረሻ መልስ።
አዎ።
ሰው አይሆንም አይደል? የሆነ እሺ፣ ምን ቤት እያለ በግ ሳር የሚበላው በግ ነው አይደል? በሬ ምናምን።
እሺ፣ ሲሞትስ እህል የሚበላው?
ሲሞት ደግሞ እኛ እንበለዋለን። በቃ በግ ይሁን።
በግ።
አዎ፣ ይበላል።
ምንድን ነው? አንበጣ አንበጣ መሰለኝ ስገምት።
እባብ።
እባብ ሳር ይበላል?
ከሞተ በኋላ እህል ይበላል። በእውነት አላውቀውም።
ሴት ፈረስ ምን በመባል ነው የምትጠራው?
ያው ሴት ፈረስ ነው።
ስም አላት?
ሴት ፈረስ ያው ሴት ፈረስ ነው። እኔ ሴት ፈረስ። አንቺ አሪፍ አሪፍ ጥያቄ ነው የምትጠይቂኝ፣ ማርያም የምሬን ነው። እሺ፣ ሴት ፈረስ ሌላ ስሟን ነዋ። ኧረ እኔ እንጃ። በቃ ሴት ፈረስ ሁለት አዎ፣ አቤት ትላለች።
ሴት ፈረስ።
ከፈረስ ፈረስ ፈረስ እንጂ እኔ ሴት ፈረስ ወንድ ፈረስ የለም ብዙም አላውቅም።
አለው ሴት ፈረስ ተብላ የምትጠራበት ስም አላት።
እንግዲህ ምናልባት ከሌላ ሰማ ይሆናል። እኔም አውቄ ነው ሴት ፈረስ ያው ፈረስ በሚለው እንጂ ሰውዬው
ስለዚህ መጨረሻ በቃ ፈረስ።
በቅሎ ናታ። በቅሎ ናት። ግን ደግሞ በቅሎ ደግሞ አትወልድም። እንጃ እንጃ። ሴት ፈረስ አላውቅም። አዎ፣ ስም አላት እንዴ? በቃ አላውቅም።
ፈረስ ፈረስ አይደል? ፈረስ ፈረስ ነው።
ፈረስ ፈረስ ነው።
ፈረስ ሴት ፈረስ ሴት ፈረስ ነው። እንትን ይሄ ባዝራ ፈረስ ወንድ ነው ሴት ነው? ባዝራ ብቻ የሚባል ነገር አለ። ሴት ነው ወንድ ነው? ከሁለት አንዱ ባዝራ ነው። በቃ ባዝራ ፈረስ የሚባል የሰማሁት እንደዛ መሰለኝ። ባዝራ ፈረስ ከሁለት አንዱ እንደዛ ነው።
ባዝራ ባዝራ
ባዝራ።
ባዝራ መሰለኝ።
Pony ልጅ ነው pony። አዎ ልጅ ነው pony ልጅ ነው። ሴት ፈረስ በቅሎ።
ባዝራ መሰለኝ።
ድንጉላ ድንጉላ።
ሴት ፈረስ በቅሎ።
ባዝራ ነው።